ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 8 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ በመግለጫ ማስጠንቀቅ፣ የትግራይ አፈሳ ዘመቻ፣ የጀኔራሉ መታፈን፣ ታዋቂው ዲፕሎማት ግብፅን ተስፋ ቁረጪ ማለት፣ በጸጥታ ችግር እንቅስቃሴ መገደብ፣ ፋኖ ላይ መተኮስ እርምጃና ተቃውሞው፣ የህወሓት ጀኔራሎችና ተጠርጣሪው ገዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። የተለያዩ የፋኖ አደረጃጀቶች በፋኖ ላይ መንግስት እየወሰደ ያለውን ህገወጥ የማሳደድና የእስር እርምጃ ተቃውሞ ለህዝቡ ተጨማሪ ጥሪ እናስተላልፋለን ብለዋል። የአማራ ፋኖ በባህር ዳርና የአማራ ፋኖ በጎንደር በመንግስት በአሁኑ ወቅት በፋኖ ላይ እየወሰደ ያለውን የማሳደድ እርምጃና ማዋከብ፣ እስር በመቃወም በየበኩላቸው መግለጫ ወጡ። የአማራ ፋኖ በባህር ዳር በፋኖ ላይ የደረሰ ያለውን አፈና፣ እስርና ወከባ አስመልክቶ ዛሬ ባወጣው መግለጫ በፋኖ አባሎቹ ላይ አገዛዙ እያደረገ ያለው እስር፣ ወከባና እንግልት በአስቸኳይ እንዲቆም ጥሪ አቅርበዋል። ዛሬ ግንቦት 8 ቀን 2014 ዓ.ም ሌሊት በርካታ ፋኖችን በባህር ዳር በያሉበት ለቅሞ ለማፈን የሚያስችል የስምሪት ድልድል መውጣቱን ይፋ ያደረገው መግለጫ መላው የአማራ ፋኖ አባላት፣ መላው የባህር ዳር ከተማ ነዋሪ እንዲሁም መላው የአማራ ህዝብ መንግስት እያደረገ ያለውን አፈና፣ ማዋከብና እስር በንቃት እንዲከታተልና በቀጣይ ለምናደርገው ህጋዊና ህዝባዊ ጥሪ አስፈላጊውን ዝግጅት እንዲያደርግ ጥሪያችንን እናስተላልፋለን ብለዋል። በአፈና፣ በማዋከብና በእስር የሚቆም አንዳች ትግል የለም ያለው የፋኖ መግለጫ ፋኖ ሰለሞን አባተ፣ ፋኖ ጌታቸው ሙጬን ጨምሮ የአማራ ፋኖ ባህር ዳር የሚገኘው የአማራ ፋኖ አባላት መታሰራቸውን አሳሪው ከትላንት ያልተማረው ብአዴን ሲል በመግለጫው ጠቅሶታል። ፋኖ ሰለሞን አባተ ከትግራይ ወራሪ ኃይል ጋር ወግኖ ነጭ ወታደር ጭምር በተገኘበት በጋሸና ግንባር አኩሪ ጀብድ የፈጸመ ጀግና ነው። በጣም አስቸጋሪው የተባለውን የወያኔ አርቢት ምሽግ ለመደርመስ በተደረገው እልህ አስጨራሽ ተጋድሎ ደማቅ የጦር ሜዳ ታሪክ መስራቱና ይህ ጀግና ፋኖ በአሁኑ ጊዜም አነስተኛ የጥይት ፍንጣሪዎች ከሰውነቱ ውስጥ ያልወጡ የጦር ቁስለኛ መሆኑን መግለጫው ጠቅሷል። ይህ በእንዲህ እንዳለ በአማራ ክልል በምዕራብ ጎጃም ዞን በደቡብ አቸፈር ጃቢ ጠሃንና ቡሬ ዙሪያ ወረዳዎች በርካታ የአማራ ህዝባዊ ኃይል ፋኖ አባላት በጅምላ እየታፈሱ ከትላንት እሁድ ግንቦት 7 ቀን 2014 ጀምሮ እየታሰሩ ሲሆን በዱር ቤቴ ከተማ ብዙ ፋኖችም በተመሳሳይ መታሰራቸው ታውቋል። በቡሬና በፍኖተ ሰላም ከተሞች ከ20 በላይ ፋኖች የታሰሩ ሲሆን ከታሰሩት ፋኖች መካከል በርካቶቹ ከህወሓት ጋር በተደረገው ጦርነት ከ3 ጊዜ በላይ በተለያዩ ግንባሮች የዘመቱና የጠላት ምሽጎች እየሰበሩ ድል ያደረጉ ጭምር መሆናቸው ተጠቅሷል። የፋኖ አባላቱ በዋግምራና አቃሳ ግንባሮች ከዘመቱባቸው ቦታዎች መካከል ይገኛሉ። ይህ በእንዲህ እንዳለ የአማራ ፋኖ አንድነት በጎንደር በበኩሉ ባወጣው መግለጫ በልመና የተገኘ ነጻነት የለም፣ በልመና ነጻነት የወጣ ህዝብ አይኖርም፣ ጠላትህን አስፈቅደህ የምትታገለው ትግል አይኖርም፣ በመቆዘም የተከበረ ማንነትም የለም በማለት እስካሁን የአማራ ህዝብ ጥያቄዎች አንዱ እንኳን እንዳልተመለሱ፣ እነዚህ ጥያቄዎች ደም ፈሶባቸው የጥያቄ ካርድ ከፍ አድርገን እንመዛለን፣ ለምን የተነሳንለት የህዝብ ጥያቄ ስለሆነ በማለት የህዝብ መከታና የአገር ባለውለታ የሆነውን ፋኖ መነካካት ለኢትዮጵያ አይጠቅምም በማለት የመንግስትን እርምጃ ተቃውሟል። አሁን እያስተዋልን ያለነው የመንግስት አቋም ህዝብን ግራ የሚያጋባ ነው። ኢትዮጵያን የሚያሻግር ሳይሆን የትርምስ ቀጠና መሆን የምትችልበትን አጋጣሚ ለመፍጠር አጉል ስብሰባዎች በዝተዋል። ጠላትን ታውቃለህ፣ አሁንም የተኛለህ አይምሰልህ። ይልቁንስ በሎጂስቲክስ ተጠናክሮ ጥላቻውን ከፍ አድርጎ ተሰልፏል። በተለይ አማራውን ለማዋረድ እየተመከረ ነው በማለት ጠላት ማንኛውም ሀሰተኛ ታርጋ እየተዘጋጀልህ እንደሆነ እወቅ በማለት የፋኖ አባላትን ያስጠነቀቀ ሲሆን በመጀመሪያ ራስህን ነጻ ለማውጣት ታገል። አሁን አንተ ምን ላይ እንዳለህ አስበህ ገምግም። አዋጭ ነው የምትለውን የትግል መስመር ሁሉ ጠብቀህ ተጓዝ በማለት ጠላት ሊበጣጥሰው የማይችል መረብ መዘርጋት አለበት። የሰላም ሆነ የችግር ደወል ከተሰማ በየአደረጃጀት እዝ ሰንሰለት ውስጥ መገኘት አለብህ በማለት የበኩሉን ጥሪውን አቅርበዋል። ሰሞኑን የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል የተለያዩ ቦታዎች ፋኖችን ለማፈን የመከላከያ ሰራዊቱን ማሰማራቱን፣ የክልሉ ልዩ ኃይልና አድማ ብተና ከመከላከያ ጋር ተቀናጅተው በፋኖ ላይ የሚያደርጉትን እርምጃ እንዲወስዱ መታዘዛቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ስዊድን፣ ፊንላንድንና ዩክሬንን ያካተተም 14 የኔቶ አባል አገራት በሩሲያ ድንበር ላይ የጋራ ወታደራዊ ልምምድ ማድረጋቸው ተሰማ። ዛሬም ኢስቶኒያ ውስጥ 14,000 የሚደርሱ ወታደሮችን ያሳተፈ በሰሜን አትላንቲክ ቃል ኪዳን በእንግሊዝኛው ምህጻረ ቃል ኔቶ አባል አገራት ያልሆኑት ስዊድን፣ ፊንላንድን፣ ዩክሬንን ያሳተፈ አሜሪካ መራሽ ጣምራ ወታደራዊ ልምምድ መጀመሩን የፊኒሽ የህዝብ ካስተር ያሊ መዘገቡ ተስተውሏል። ይህ ጣምራ ወታደራዊ ልምምድ የእግረኛ፣ የባህር ኃይል፣ የአየር ኃይልና የሳይበር ጦርነትን ያካተተ እንደሚሆን ታውቋል። መሬቷን ለወታደራዊ ልምምዱ የፈቀደችው ኢስቶኒያ ልምምዱ ከሩሲያ ድንበር 60 ኪሎ ሜትር ርቀት እንደሚካሄድና ከዩክሬን ጦርነት ጋር በተገባው ግጭት ጋር የተያያዘ አለመሆኑንም አስተባብላለች። ይህ በዚህ እንዳለም ስዊድንና ፊንላንድን የኔቶ አባል ቢሆኑ ለሀገራቸው ስጋት እንደማይፈጥሩ የሩሲያው ፕሬዚዳንት ቭላዲሚር ፑቲን የተናገሩ ሲሆን፣ ፕሬዚዳንት ፑቲን በመርህ ደረጃ የሁለቱ አገራት ወደ ኔቶ ጎራ መቀላቀል ባይቃወሙም ተመጣጣኝ ያሉት ምላሽ ግን የሚሰጥ እርምጃ ታላቅ ስህተትም ይሆናል ሲሉም ከወዲሁ በዲፕሎማሲ ቋንቋ ማስጠንቀቃቸው ተዘግቧል።
የጀኔራል ተፈራ ማሞ ባለቤት ታፍነዋል የሚል ጥርጣሬ እንዳላቸው ማምሻውን ገለጹ። ፋኖን አትንኩ ብለው ሰሞኑን አስተያየታቸውን ሰጥተው ነበር። የአማራ ልዩ ኃይል አዛዥ በመሆን አሸባሪውና ወራሪው የህወሓት ኃይል በአማራ ህዝብ ላይ ያደረገውን ወረራ መሰረት በማድረግ የክልሉ መንግስትና የፌዴራል መንግስት ያቀረቡትን ጥሪ ተቀብለው የአማራ ክልል ልዩ ኃይል አዛዥ በመሆን ዳግም ከፍተኛ ጀብዱ በመፈጸም ህዝቡን ከጥቃት ለመከላከል በመጨረሻ ሰዓት ታላቅ አስተዋጽኦ ያደረጉት ወታደራዊ አዛዥ ጀነራል ተፈራ ማሞ እስከ ቀኑ 10 ሰዓት ድረስ ከጓደኞቻቸው ጋር መቆየታቸውና ከዛ በኋላ ግን ወደ ቤታቸው አለመመለሳቸው ስልካቸውም ስለማይሰራ ታፍነው ሊሆን ይችላል የሚል ስጋት እንደገባቸው ባለቤታቸው መናገራቸው ታውቋል። ብርጋዴር ጀነራል ተፈራ ማሞ መታፈናቸው በስፋት እየተወራ መሆኑን መሰረት በማድረግ ጋዜጠኛ መዓዛ መሐመድ የባለቤታቸውን ስጋት ይፋ አድርጋለች። ጀነራል ተፈራ ማሞ አሸባሪውና ወራሪው የህወሓት ኃይል በአማራ ላይ ሂሳብ እናወራርዳለን ብሎ በበቀል መንቀሳቀሱን ተከትሎ የተቋቋሙት ፋኖች ለህዝባቸው ከመከላከያ ሰራዊትና ከአማራ ልዩ ኃይል ጋር በመሆን ያለ አንዳች ደሞዝ የህይወት መስዋዕትነት ጭምር መክፈላቸውና በተለያዩ ግንባሮች ያደረጉትን አኩሪ አስተዋጽኦ በመጥቀስ ህወሓት እስከ መጨረሻ ድረስ ትጥቅ እስካልፈታና መከላከያ ሰራዊቱ ህወሓትን አደብ እስካላስገዛ ድረስ በፋኖ ላይ ትንኮሳ ማድረግ ተገቢ አይደለም። ፋኖ በአማራ ክልል ስር ሆኖ ትጥቅ ሊቀርብለት ተከታታይ ስልጠና ሊሰጠው ይገባል። በአማራ ህዝብ ላይ ተጨማሪ ወረራና ጥፋት ህወሓት ከማድረግ አይቆጠብም። ይህ ከህወሓት ባህሪ አኳያ የተለመደ ነው የሚል አስተያየታቸውን ሰሞኑን ሰጥተው ነበር። የጦርነቱን አያያዝ በተመለከተ አንዳንድ ከሃዲ ጀኔራሎች ከህወሓት ጎን ጭምር ውስጥ ውስጡን ይሰለፉ እንደነበር ጠቅላይ ሚኒስትሩ በፓርላማ ጠቀስ ያደረጉትን አካውንታቸው ህወሓት ከፍተኛ ገንዘብ ያስገባላቸው እንደነበር በመጠቆም ውጊያ በሚያደርጉበት ጊዜ በተለይም ከህወሓት ጋር የሚደረገውን ውጊያ በተመለከተ አልፎ አልፎ የሽብር ቡድኑ መረጃዎች ይደርሱት እንደነበር፣ የመከላከያ ሰራዊት ከባድ መሳሪያ ድጋፍ እንዲያደርግ ተደጋጋሚ ጥያቄ ሲቀርብ አንዳንድ ጀነራሎች ድጋፍ እንዳይደረግ ያደርጉ እንደነበርና በዚህም ከፍተኛ ጉዳት እንዲደርስ መደረጉን ጠቅሰዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የህልውና ዘመቻ የመጀመሪያ ምዕራፍ ተጠናቋል ባለማግስት ብርጋዴር ጀነራል ተፈራ ማሞ በተደረገው የክተት ጥሪ ወደ ኃላፊነታቸው ተመልሰው ልዩ ኃይሉን በማሰልጠንና በመምራት ጦርነቱን በከፍተኛ ደረጃ ከመከቱ በኋላ ከስልጣናቸው እንዲነሱ የተደረገ ሲሆን፣ አስቀድሞ የሰኔ 15 2011 ዓ.ም የነ ዶክተር አምባቸው መኮንን ግድያ ተከትሎ ከልዩ ኃይልነት አዛዥነታቸው ተነስተው ከግድያው ጋር ተጠርጥረዋል በሚል ታስረው የነበረ ሲሆን፣ ነጻ ተብለው ከተፈቱ በኋላ ወደ ልዩ ኃይሉ እንዳይመለሱ በአማራ ክልል አመራሮች በኩል ከፍተኛ ግፊትና ፍላጎት እንደነበር፣ ሌላው ቀርቶ የክተት አዋጅ ከታወጀም በኋላ ወደ ሰራዊቱ እንዲመለሱ ፍላጎት ያልነበራቸው አንዳንዶች እንደነበሩ፣ አንዳንድ የመከላከያ ሰራዊቱ አዛዦች ጭምር ህወሓት በወታደራዊ መንገድ ይሸነፋል የሚል አመለካከት እንዳልነበራቸው፣ ይህም ህወሓት ስልጣኑን ተገን አድርጎ በነበረ የበላይነት ያሳደረባቸው ተጽዕኖ ጭምር መሆኑን ሰሞኑን በተከታታይ በቃለ መጠይቅ ገልጸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል የተለያዩ አካባቢዎች ሰሞኑን በስፋት መከላከያ ሰራዊቱን በማሰማራት በፋኖ ላይ ትንኮሳ እያደረገ መሆኑ የተጠቀሰ ሲሆን፣ ዛሬ ይህ ትንኮሳ ወደ ተቀናጀ ጥቃት አድጓል። ይህ ዜና እስከተጠናቀረበት ድረስ መንግስት የብርጋዴር ጀነራል ተፈራ ማሞን መታፈን በተመለከተ የገለጸው ነገር የለም። ታፍነዋል የሚለውን መረጃ ከሌላ ነፃ ወገን ማረጋገጥ አልተቻለም።
ወጣቶች በፋኖ እየሰለጠኑ ነው። ተመልከት። ገፊ ምክንያቱ ምንድን ነው? ገፊ ምክንያቱ የህወሓት ወረራ ነው። ተመልከት። ህወሓቶች በግልጽ ነው ነግረው ነው የመጡት። አማራን እንበቀላለን፣ የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንድም የሚሰማኝ እሱ ነው። ተመልከት፣ በህይወታችን ይህ የመቱት መጡ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ ከዚህ የተነሳ ፋኖ እንዲዘጋጅ የአማራ ህዝብ ይፈልጋል። ተመልከት፣ ፋኖ እንዲዘጋጅለት ይፈልጋል። እኔ አሁን መዘጋጀቱ አይደለም ስህተቱ፣ መዘጋጀቱ ተገቢ ነው። ግን ይሄ ኃይል ሲዘጋጅ ተመልከት፣ ይሄ ኃይል ሲዘጋጅ ዲሲፕሊን እንዲሆን፣ ስነ ልቦናው መግራት ወጣቶች ናቸው እኮ፣ ምን ምንትን የለም። ሁሉም እንዲሳተፍበት፣ የሃይማኖት አባቶች እንዲሳተፉበት፣ ሽማግሌዎች እንዲሳተፉበት፣ ሁሉም ዲስፕሊን እንዲሆን እንጂ ይህ ኃይል አሁን መከላከያ ጠርጎ ትግራይ ገብቶ ሰላም ቢያደርገው ይህ ኃይል ይኖራል እንዴ? ምን አጀንዳ አለው? አጀንዳ እኮ ስላለ ነው የምንለው። አጀንዳ እኮ ከፊታችን እኮ አሁን ነገ ሊወር ይችላል ይህ ኃይል፣ ሌላ አጀንዳ የለውም እያልን ነው። ሊወር ከቻለ ደግሞ መዘጋጀት አለብን። እንደባለፈው ከፍተን ሁለት ሶስት ጊዜ መመታት የለብንም ነው አሁን ይሄ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት ለዳግም ጦርነቱ ግብዓት የሚሆኑ የትግራይ ወጣቶችን እያደነ ለስልጠና እያሰባሰበ መሆኑ ተገለጸ። በጦርነቱም ከተያዙ ምርኮኞችና ከነዋሪዎች አገኘሁት በማለት ዜና አገልግሎት ሮይተርስ ዛሬ እንደዘገበው ካለፈው የካቲት እስከ ግንቦት ባሉት ወራት ውስጥ በተለያዩ የትግራይ ክልል ውስጥ የሚገኙ ወጣቶችን ለግዴታም ታጣቂነት ምልመላና ስልጠና እየታደኑ መሆናቸውን በትግራይ ክልል የሚገኙ የእርዳታ ሰራተኞችና የምርኮኛ ወጣቶች መረጃ ለሮይተርስ በምስል በማስደገፍ አካፍለውታል። እንደ ሮይተርስ ምንጮች እይታም ከሆነ ቀደም ሲል የማዕከላዊ መንግስቱን ለመዋጋት በወዶ ዘማችነት ከህወሓት ጎራ የተሰለፉ የህወሓት ታጣቂዎች አንዳንዶቹም በተኩስ አቁም ስምምነቱ በኋላ በአብዛኛው የመዋጋት ፍላጎት እንደሌላቸው በማሳየት ናቸው ነው ተብሏል። ልጆቻችሁን ለጦርነትም ካላቀረባችሁም ተብለው የሚታሰሩ የትግራይ ክልል ወላጆች መኖራቸውን ያመኑት የህወሓት የውጭ ጉዳይ ግንኙነት ኃላፊ የሆኑት ክንድያ ገብረ ህይወት ይህ አይነቱ እርምጃ የተወሰደው በዝቅተኛ ኃላፊዎች ነው። ድርጊቱም በጣት የሚቆጠሩ ቦታዎች ተከናውኗል። እርምጃውን የወሰዱ ኃላፊዎችም ቅጣትም ተቀብለዋል በማለትም ለሮይተርስ በኢሜይል ምላሽም ሰጥተዋል። የኢትዮጵያ ማዕከላዊ መንግስት ቃል አቀባይ የሆኑትም ዶክተር ለገሰ ቱሉ በሰሞነኛ ጋዜጣዊ መግለጫቸው ህወሓት ለዳግም ጦርነት መሰናዶ በርካታ የትግራይ ክልል ወጣቶችን እያፈሰ መሆኑን መናገራቸውን ያወሳው ዜና አገልግሎት ሮይተርስ በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብት ኮሚሽን እንዲሁም ታማኝ ምንጮቹ በትግራይ ክልል ውስጥ የአስገድዶ የታጣቂነት ምልመላ እየተካሄደ መሆኑን ማረጋገጫ ደርሶኛል ማለቱን ዘገባው አክሏል።
በደቡብ ከአርባ ምንጭ ወደ ኮንሶና ጂንካ እንዲሁም ወደ መሀል ሀገር የሚደረገው እንቅስቃሴ በጸጥታ ችግር ምክንያት ተስተጓጉሏል። መንገደኞችና አሽከርካሪዎች እያማረሩ ነው። በደቡብ ክልል ከአርባ ምንጭ ወደ ኮንሶና ጂንካ በሚወስደው አውራ ጎዳና በተፈጠረ የጸጥታ ችግር ምክንያት ወደ የከተሞቹና መሀል ሀገር መጓጓዝ እንዳልቻሉ አሽከርካሪዎችና መንገደኞች ቅሬታቸውን ያቀረቡ ሲሆን አሽከርካሪና መንገደኞቹ ለDW እንደተናገሩት ከአርባ ምንጭ ወደ ኮንሶና ጂንካ የሚያደርጉት ጉዞ ካለፈው ሳምንት መጀመሪያ አንስቶ በጸጥታ ችግር ሳቢያ ተስተጓጉሏል። የተሽከርካሪዎቹ እንቅስቃሴ ሊደናቀፍ የቻለው መንገዱ በሚያልፍባቸው በኮንሶ ዞን በአሌና በደራሼ ልዩ ወረዳዎች በሚገኙ ሆልቴ፣ ቀርቀርቴ፣ ማደሪያና ጊዛባ በተባሉ ቀበሌ የጸጥታ ሁኔታ አስጊ የሆነ በመምጣቱ ነው ብለዋል። ከኦሞ ስኳር ፋብሪካ ምርት በመጫን ወደ አዲስ አበባ ጉዞ መጀመራቸውን የሚናገሩት ጸጋዬ ውለታው የተባሉ የከባድ ጭነት አሽከርካሪ መንገዱ በማያቋርጥ የኮንሶ የአሌና የደራሼ መስተዳድር አዋሳኝ ስፍራዎች ላይ በተቀሰቀሰ ግጭት ወይጦ በተባለች አነስተኛ ከተማ ከቆሙ ሳምንት ማስቆጠራቸውን ገልጸዋል። ከጅቡቲ የጫኑትን ሸቀጥ ጅንካ ለማራገፍ በመንገዱ አልፌያለሁ የሚሉት ሌላው አሽከርካሪ ያሲን አብዱል ቃድር በበኩላቸው መስመሩ ከፍተኛ ጸጥታ ስጋት ተስተውሎበታል። ነፍጥ ያነገቡ ወጣቶች በየቦታው የየራሳቸውን ኬላዎች ዘርግተው ከእያንዳንዱ አሽከርካሪ ክፍያ ይቀበላሉ። እኛ ገንዘብ እየከፈልን ልናልፍ ችለናል። ዝም ብለው ለማለፍ የሞከሩ ሾፌሮች ተሽከርካሪዎቻቸው ላይ ተኩሰዋል። አንድ ተሽከርካሪ ጎማው በጥይት የተመታ ሲሆን ሌላ ተሽከርካሪ ደግሞ ራዲያተር የሚባለው የተሽከርካሪ ክፍል በጥይት ተበሳስቶ አይቻለሁ ሲሉ ምስክርነታቸውን ሰጥተዋል። የጸጥታ ችግሩን በተመለከተ የደቡብ ክልል ሰላምና ጸጥታ ቢሮ የስራ ኃላፊዎችን ጨምሮ የኮንሶ ዞንና የአሌ ልዩ ወረዳ ኃላፊዎችን ለማግኘት የተደረገው ጥረት ያልተሳካ መሆኑን የጠቀሰው የዘገባ በኮንሶ ዞን መስተዳድር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ዲባባ የጸጥታ ስጋቱ የተስተዋለው በኮንሶ ዞን የአስተዳደር ክልል ውስጥ ሳይሆን በአጎራባች ልዩ ወረዳዎች በሚገኙ ቀበሌያት ውስጥ በመሆኑ ዝርዝር አስተያየት ለመስጠት እንደሚቸገሩ ተናግረዋል። ወደ አርባ ምንጭና ወደ ጅንካ ይጓዙ የነበሩ በመቶ የሚቆጠሩ ተሽከርካሪዎች በኮንሶ ዞን የአስተዳደር ከተማ ካራት ላለፉት 3 ቀናት ለመቆም መገደዳቸውን አቶ ሰራዊት አረጋግጠው ለጊዜው የአካባቢው ሰላም እስኪረጋጋ ከዛሬ ቀትር ጀምሮ ተሽከርካሪዎቹ በፌዴራልና በደቡብ ክልል ጸጥታ አባላት በማጀብ ጉዟቸውን እንዲቀጥሉ ተደርጓል ብለዋል። የታጠቁ ወጣቶች ከአሽከርካሪዎች ገንዘብ ይቀበላሉ በተባለው ዙሪያ የተጠየቁት የመምሪያው ኃላፊ አውራ ጎዳናው በሚያልፍባቸው የዞናችን ቀበሌያት ይህ ስለመፈጸሙ መረጃ የለንም፣ ተፈጽሞ ከሆነ የጸጥታ አባሎቻችን በሚያደርጉት ቅኝት መፍትሄ የሚያገኝ ይሆናል ሲሉ ተናግረዋል። በቅርቡ ከኮንሶ ዞንና ከአሌ ወረዳ የሚጎራበተው የደራሼ ልዩ ወረዳ ውስጥ የዞን መዋቅር እንፈልጋለን የሚሉ ኃይሎች ባለፈው ሚያዝያ ወር አጋማሽ የልዩ ወረዳው ዋና አስተዳዳሪን ጨምሮ ሌሎች የካቢኔ አመራሮችና የመንግስት ጸጥታ አባላትን በመግደልና የጦር መሳሪያዎች በመዝረፍ የልዩ ወረዳውን አስተዳደራዊ መዋቅር ካፈረሱ ወዲህ አካባቢው ጸጥታ ከነበረበት መባባሱ እየተገለጸ ነው። በአሁኑ ወቅት በሀገር መከላከያ ሰራዊት የሚመራው ጥምር ኃይል የፈረሰውን የልዩ ወረዳ መስተዳድር በመተካት አካባቢውን በጊዜያዊነት እያስተዳደረ ይገኛል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የህዝቡን ሰላምና ደህንነት ማስጠበቅ አልቻለም በሚል ተደጋጋሚ ወቀሳ ሲቀርብበት መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ የምትገነባው ግዙፉ የህዳሴ ግድብ ግንባታም ፍጻሜው እውን በመሆኑ የተፋሰሱ አገራትም ከኢትዮጵያ ጋር ከመተባበር ውጪ አማራጭ የላቸውም ሲሉ አንድ አንጋፋ አሜሪካዊ ዲፕሎማት ለነ ግብጽ ቁርጣችሁን እወቁ የሚል መልእክት አስተላለፉ። በቀድሞ በአፍሪካ የአሜሪካ ጉዳይ ምክትል ሹም በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናጂ ኢትዮጵያ ለጎረቤት ደቡብ ሱዳን ከህዳሴው ግድብ የኤሌክትሪክ ኃይል ልትሸጥ ነው የሚለውን ሰሞነኛ ዜናን በተመለከተ በወዳጆ ትስስር ገጻቸው ትዊተር እንዳጋሩት በኢትዮጵያው የህዳሴው ግድብ ዙሪያ የሚሰማው የፖለቲካ ትኩሳት ውዝግብ ዛሬም ቢቀጥልም ኢትዮጵያም ለጎረቤት ደቡብ ሱዳን የኤሌክትሪክ ኃይል ለመሸጥ ከስምምነት ላይ ደርሳለች። የህዳሴው ግድብ በግንባታ መጠናቀቁ እሙን ነው። አራት ነጥብ ወይም period ያሉት አንጋፋው አሜሪካዊ ዲፕሎማት ቲቦር በአባይ ወንዝ ተፋሰስ ላይ የሚገኙ አገራት እውነታውን በመቀበል ወደፊት ከመጓዝ ውጪ ሌላ አማራጭ የላቸውም ሲሉ የጋራ ስምምነቱን ዛሬ ድረስም አንፈርምም የሚል አቋም ለያዙት ለእነ ግብጽና ለነ ሱዳን ቁርጣችሁን እወቁ የሚል መልእክትም አምባሳደር ቲቦር አስተላልፈዋል። በህዳሴው ግድብ ዙሪያ በአሜሪካ አመቻችነት ዋሽንግተን ላይ ሲካሄድ በነበረው የኢትዮጵያ የግብጽና የሱዳን ድርድርን ኢትዮጵያ አስገዳጅ ስምምነት ካልፈረመች ግድቡን ግብጽ ልታፈነዳው ትችላለች የሚል ማስፈራሪያ ያቀረቡት የአሜሪካው የቀድሞ ፕሬዚዳንት ዶናልድ ትራምፕ በኢትዮጵያ ላይ 130 ሚሊዮን የአሜሪካን ዶላር የእርዳታ ማዕቀብ መጣላቸው ይታወሳል።
የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖ ላይ እየወሰደ ያለው ህገወጥ እርምጃ ህዝቡን፣ መከላከያ ሰራዊቱን ሊያስቆጣ የሚችል በመሆኑ በአስቸኳይ እንዲያቆም ጥሪ ቀረበ። ድርጊቱ ህወሓትን ለመጥቀም መሆኑ እየተመለከተ ነው። አሸባሪውና ወራሪው የህወሓት ኃይልና ዓለም አቀፍ ደጋፊዎቹ ሆን ብለው ፋኖን ሲወቅሱ መክረማቸውን የውጭ ተቋማት የሚረግሙት ለሀገር ዘብ ሆኖ የከረመውን ፋኖ መሆኑ እየታወቀ ያንን ሲያደርጉ የነበሩት ፋኖ ለሀገርና ለህዝብ መቆሙና የአሸባሪውና ወራሪውን የህወሓት ኃይል ወረራ ለመመከት ያደረገውን አስተዋጽኦ መሰረት በማድረግ በመሆኑ በአሁኑ ወቅት የጠቅላይ ሚኒስትር አብይ አህመድ አስተዳደር በፋኖ ላይ የጀመረው ህገወጥ ዘመቻ በአስቸኳይ እንዲያቆምና ድርጊቱ ህወሓትን የሚጠቅም በመሆኑ በሰራዊቱና በህዝብ ውስጥ ከፍተኛ ቅሬታ ሊፈጥር እንደሚችል ሊያውቅ እንደሚገባ ተጠቅሷል። በመንግስት ሚዲያ እረ ፋኖ ፋኖ እየተባለ ሲዘፈን ነው የከረመው። ፋኖ ሲጨንቅህ የምትዘፍንለት፣ ሲደላህ የምትዘምትበት ኃይል አይደለም። አሁንም ጠላት እየተዘጋጀ ነው። ነገም ደራሹ ፋኖ ነው። ፋኖ ላይ የሚደረገው የትኛውም አይነት እርምጃ ትክክል ያልሆነ ነገር ነው። መከላከያንም ልዩ ኃይሉንም አርሶ አደሩንም ያስከፋል፣ ህዝብን ያስከፋል በማለት ድርጊቱን በመኮነን መንግስት ከድርጊቱ እንዲቆጠብ ጋዜጠኛ ጌታቸው ሽፈራው ጥሪ አቅርበዋል። መከላከያው አቅም ሲያጥረው የደረሰው ፋኖ ነው። ለልዩ ኃይል ደጀን የሆነው ፋኖ ነው። ከአርሶ አደሩ ጋር የዘመተው ፋኖ ነው። በፋኖ ላይ የሚደረግ የትኛውም ትክክል ያልሆነ ነገር የጸጥታ ኃይል ውስጥ ይገባል። የሚጠቅመው ለትህነግ ነው። ይህ እርስ በርስ የሚጋጭ አካሄድ መቆም አለበት በማለት ህወሓትን የሚጠቅመውን ህገወጥ የፋኖ እርምጃ እንዲያቆም ጥሪ አቅርበዋል። በተመሳሳይ ከሀገር ቤት ሌላው ጋዜጠኛ በላይ ማናዬ የአማራ ክልል መንግስት ባፈና የሚፈታው ችግር አይኖርም፣ ይህንን እንዲያደርግ የመከሩት መስሎ አዳሪዎች ካሉም በጊዜ ይበቃል ሊል ይገባል በማለት በፋኖ ላይ የተጀመረውን ህገወጥ ማሳደድ እና እርምጃ ተቃውሟል። የአማራ ክልል መንግስት የምር መፍትሄ የሚሻ ከሆነ ከአፈናና ኃይል ይልቅ ትልቅ ፖለቲካዊ መፍትሄዎች ላይ ሊያተኩር ይገባል። ራስን ማታለል አያስፈልግም። የክልሉ መንግስት ምርጫ አድርጌ ያለሁ ሊል ይችላል። በዚህም ህጋዊ መንግስት ነኝ ይላል። በእርግጥም ህጋዊነቱ በዚህ መልኩ አግኝቷል። ሆኖም የክልሉ መንግስት ትልቁ ችግር የቅቡልነት እጦት ነው። ይህ ደግሞ በኃይል አያገኘውም። ለዚህ ነው ፖለቲካዊ መፍትሄዎች ላይ ማተኮር የሚገባው በማለት በፋኖ ላይ የተወሰደው ህገወጥ እርምጃ መፍትሄ እንደማይሆን ጠቅሷል። ይህ በእንዲህ እንዳለ ከአማራ ህዝባዊ ኃይል ፋኖ መሪዎች አንዱ የሆነው ጠበቃ አስረስ ማረ ዳምጤ ቤት ከፍተኛ ቁጥር ያላቸው ወታደሮች በአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ትዕዛዝ መሄዳቸውና በጊዜው ጠበቃውን ባለማግኘታቸው ህፃን ልጁን ጨምሮ ቤተሰቡን ማስፈራራታቸውን ይፋ አደረገ። የፋኖ አመራር ጠበቃ አስማረ ዳምጤ ይፋ እንዳደረገው የዶክተር ይልቃል ከፋለ ገዳይ ቡድን ከትላንት 8 ሰዓት ጀምሮ ቤቴን እንደከበበ ነው። ቤቴ ውስጥ የነበሩ ሁለት እህቶችን ትላንት ሶስተኛ ፖሊስ ጣቢያ አስሯቸው ውሏል። ከዚያም የከፋ ነገር ስለምንጠብቅ ነገሩ ሆኖም እስከ አፍንጫው የታጠቀ የፈሪ ተላላኪ የ7 ዓመት ልጄን አባትሽን አሳይን ብለው ማስፈራራታቸው ስሰማ ለኋላ ቀርነታቸው ከልብ ያዘንኩ። ጽዮንሻ አይዞሽ፣ ያንቺ ብቻ ሳይሆን የብዙ ኢትዮጵያን እጣ ፈንታ ነው በማለት በልጁ ላይ የደረሰውን ሁኔታ በተመለከተ ገልጿል። ሁሉም የፋኖ አባል ካልተሰላ ግጭትና መስዋዕትነት ራሱን አርቆ እንዲጠብቅ እመክራለሁ በማለት ጥሪውን አቅርበዋል። ይህ በእንዲህ እንዳለ በምዕራብ ጎጃም ዞን ቡሬ ከተማ የአማራ ህዝባዊ ኃይል ፋኖ ወታደራዊ ዘርፍ ኃላፊ የፋኖ ታዬ ብርሃኑ መኖሪያ ቤትን በአገዛዙ የተላኩ ወታደሮች በጥይት የደበደቡ ሲሆን ቤቱ የተደበደበው ትላንት ግንቦት 7 ቀን 2014 ዓ.ም ሌሊት ለሰኞ አጥቢያ ሲሆን ባለቤቱና ልጆቹ በውስጥ እንደነበሩ የቤቱ በር መስተዋት መሰባበሩን ይፋ አድርጓል። ይህ በእንዲህ እንዳለ ማምሻውን በጎንደር የተወሰኑ ፋኖዎችን አፍነው ለመውሰድ የመንግስት የጸጥታ ኃይሎች ያደረጉትን ከበባ ተከትሎ በአካባቢው የሚገኙ ፋኖች ሰላማዊ እንቅስቃሴ የሚያደርጉ የፋኖ አባላትን አፍናችሁ አትወስዱም በማለት በሰላም ከበባውን ትተው ወደ መጡበት እንዲሄዱ እየጠየቁ ሲሆን የተከበቡት ፋኖች በተለያዩ ግንባሮች ከህወሓት ጋር ከፍተኛ ተጋድሎ ሲያደርጉ እንደነበርና ከነዚህ መካከል ፋኖ ባሻ ስጦታው ሚናስና ፋኖ ኤፍሬም እንደሚገኙበት ታውቋል። የባህር ዳር ዩኒቨርሲቲ መምህር የሆኑት ፕሮፌሰር የሺጌታ ገላውም ፋኖን ይደግፋሉ በሚል በባህር ዳር 9ኛ ፖሊስ ጣቢያ ታስረው የነበረ ቢሆንም ማምሻውን መለቀቃቸው ታውቋል።
ኢትዮጵያ ከሳውዲ አረቢያ ኩባንያ ጋር የተፈራረመችውን ሁለት የኃይል ማመንጫ ፕሮጀክቶች ስምምነት ማቋረጧን አስታወቀችም። አላይን እንደዘገበው በ300 ሚሊዮን የአሜሪካን ዶላር ሊገነቡ የነበሩት የጋድ እና የዲቼቶ የኃይል ማመንጫ ፕሮጀክቶች ከስምምነት ከተፈረመ በኋላ ለጊዜው ምክንያቱ በውል ባልተገለጸ የአፈጻጸም ጉድለት ስምምነቱ መቋረጡን የገንዘብ ሚኒስቴር አስታውቋል። በኢትዮጵያ መንግስትና በሳውዲ አረቢያው SWE Power ኩባንያ መካከል የተደረሰው የኃይል ማመንጫ ስምምነት ወደ ተግባር ሳይገባ መቋረጡን ተከትሎ የገንዘብ ሚኒስቴር አዲስ የጨረታ ማስታወቂያ ለማውጣት በሂደት ላይ መሆኑን የገንዘብ ሚኒስትሩ ገልጾም ፕሮጀክቱን ተግባራዊ ለማድረግ የተጓዝነው መንገድ እጅግ ፈተናዎች የተጋረጡበት ነበር ሲል የሚኒስቴር መስሪያ ቤቱ በማስታወቂያ ላይ ገልጿል። 250 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ይኖራቸዋል የተባሉትም ሁለቱ የኃይል ማመንጫ ግንባታ ፕሮጀክቶች እያንዳንዳቸው 150 ሚሊዮን የአሜሪካን ዶላር ወጪ የሚያስወጡ መሆናቸውን ፕሮጀክቱ ተግባራዊ ሲሆን የሳውዲው ኩባንያ SWE Power በኢትዮጵያ ውስጥ ለ20 ዓመታት የሚዘልቅ ስምምነት ተፈራርሞ እንደነበረ መረጃዎችም ይጠቁማሉ።
አሸባሪ ህወሓት መሪዎችና ወታደራዊ ጀነራሎች የትግራይ ህዝብን ለጦርነት የሚማግዱት በአዲስ አበባና የተለያዩ አካባቢዎች ያሏቸውን ህንፃዎች መልሰው ለማግኘት የሚያደርጉት ሙከራ መሆኑ ተገለጸ። የኤፈርት ንብረት የሆኑ ድርጅቶች መካከል በሶስቱ ላይ የተከፈተው ክስ በንባብ ተሰማ። የአሸባሪ ህወሓት መሪዎችና የጦር ጀነራሎች የትግራይን ወጣት በተደጋጋሚ በሚለኩሱት ጦርነት የሚያስጨርሱት በአዲስ አበባና በተለያዩ ቦታዎች ስልጣን ላይ በነበሩበት ጊዜ ዘርፈው የሰሯቸውን ህንፃዎች ለማስመለስ ጭምር ያለመ መሆኑና ከነዚህ መካከል የጀነራል አበበ ተክለ ሃይማኖት ወይም ጆቤ ጨምሮ የተለያዩ የህወሓት ጀነራሎችና አመራሮች ህንፃዎቻቸውን ለማስመለስ ዳግም ጦርነት በመቀስቀስ የትግራይን ወጣት የጥይት ራት እያደረጉት ይገኛል የሚል ወቀሳ ቀረበባቸው። ከትግራይ የሚወጡ መረጃዎችን የሚያስተናግደው ማህበራዊ ሚዲያ ይፋ እንዳደረገው የቀድሞ የአየር ኃይል አዛዥና የህወሓት ክፍፍልን በ1993 ዓ.ም መሰረት አድርጎ ከስልጣኑ የተነሳው የአየር ኃይል አዛዥ የነበረው ጀነራል አበበ ተክለ ሃይማኖት ወይም ጆቤን ጨምሮ አብዛኞቹ የህወሓት ጀነራሎች በዘረፉት ብር በአዲስ አበባና ሌሎች ከተሞች ያሰሯቸውን ህንፃዎቻቸውን ለማስመለስ ጦርነቱን እንደሚፈልጉት በመግለጽ ወለላይ በሚል በአዲስ አበባ ቦሌ አካባቢ የሚገኘው የጀነራል አበበ ተክለ ሃይማኖት ወይም ጆቤ ህንፃ ጨምሮ አብዛኞቹ የህወሓት ጀነራሎች ለ27 ዓመታት ኢትዮጵያን ዘርፈው የተለያዩ ግንባታ ማካሄዳቸውን ይጠቅሳል። የነ ጆቤ፣ ጻድቃን፣ ደብረጽዮን፣ ታደሰ ወረደ፣ ምግበይ ወዘተ ልጆች ውጪ ተንደላቀው ነው የሚኖሩት። ዳዋ የትግራይ ወጣት ለእነዚህ ሌቦች ብሎ ህይወቱን በከንቱ መገበር የለበትም በማለት ዳግም የሽብር ቡድኑ የሚያደርገውን ጦርነት እንቅስቃሴ ተቃውሞ ማህበራዊ ገጹ ይፋ አድርጓል። ይህ በእንዲህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የአሸባሪ ህወሓት አራት ድርጅቶች ውስጥ የሶስቱ ክስ ዛሬ ሰኞ ግንቦት 8 ቀን 2014 ዓ.ም በችሎት የተነበበ ሲሆን ክሳቸው የተነበበላቸው ትራንስ ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር፣ መስፍን ኢንዱስትሪያል ኢንጂነሪንግ ኃላፊነቱ የተወሰነ ማህበርና ሱር ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ናቸው። ህወሓት የኢትዮጵያን ባንኮች የኢትዮጵያን ህዝብ ከተለያዩ ክልሎች ጭምር በመዝረፍ ያከማቸውን ሀብት የሚያስተዳድርበት ኤፈርት ስር የሚተዳደሩት ሶስቱ ድርጅቶች ከሌሎች 59 ተከሳሾች ጋር በጋራ ክስ የተመሰረተባቸው ባለፈው ዓመት በሐምሌ ወር ሲሆን ከሶስቱ ድርጅቶች ውስጥ በቁጥጥር ስር የዋሉ 21 ተጠርጣሪዎች በፍርድ ቤት ክስ ከተመሰረተባቸው ከአንድ ወር ገደማ በኋላ የቀረቡላቸው ሁለት ክሶች በችሎት ተነቦላቸዋል። የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ጭምር በሚገኝበት በዚህ የክስ መዝገብ ሶስቱ የንግድ ድርጅቶች የህወሓት ስራ አስፈጻሚ ኮሚቴ የፌዴራል መንግስት በጥገኛ ኃይል ቁጥጥር ስር ስለዋለ በማንኛውም መንገድ መመከትና ከስልጣን ማውረድ ይኖርብናል በማለት የወሰነውን ውሳኔ ተቀብለው ተንቀሳቅሰዋል የሚል ክስ ቀርቦባቸዋል። ድርጅቶቹ ላይ የቀረበው የወንጀል ዝርዝር እንደሚያስረዳው ድርጅቶቹ ለትግራይ ወታደራዊ ኮማንድ የሰው ኃይል፣ መሳሪያ፣ አስፈላጊ ነዳጅ፣ ትጥቅና ስንቅ በማጓጓዝና በማከማቸት በወንጀል ድርጊት ተሳታፊ መሆናቸው ተጠቅሷል። ትራንስ ኢትዮጵያ የተባለው አንደኛው ተከሳሽ ድርጅት 211 ነዳጅ ጫኝ ተሽከርካሪዎችን በመጠቀም የገንዘብ ግምቱ 177.9 ሚሊዮን ብር የሆነ 9.7 ሚሊዮን ሊትር ነዳጅ ወደ ተለያዩ ስፍራዎች በማጓጓዝ ለወታደራዊ ጥቃት እንዲውል ማድረጉን፣ ከነዳጁ በተጨማሪም 559 ሚሊዮን ብር በመመደብ በትግራይ ክልል ሰቲት ሁመራ፣ ሽሬ እንደስላሴ፣ አቢ አዲና መሆኒ ከተሞች የነዳጅ ማከፋፈያ ዴፖዎች ሊያስገነባ እንደነበር በክሱ ላይ ተጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው የካሊፎርኒያ ግዛት ወደ አምልኮት ቤት በተጓዙ አማኞች ላይ በትላንትናው ዕለት የግድያና የአካል ጉዳት ጥቃት ያደረሰም ተጠርጣሪ ግለሰብ በምዕመናኖች ርብርብ በቁጥጥር ስር ዋለ። ፖሊስ ምዕመናኖቹን ጀግኖች ሲል አወደሳቸው። ዜና አገልግሎት ሮይተርስ እንደዘገበው በካሊፎርኒያ ግዛት ኦሬንጅ ክፍለ ከተማ ውስጥ ላጉና ውድስ በተባለም ስፍራ በአምልኮት ተግባር ላይ የነበሩ የፕሬስቤታሪያን ቤተክርስቲያን እምነት ተከታዮች ላይ ለጊዜው ምክንያቱ ባልታወቀ ሁናቴም ጥይት የተኮሰም አንድ ተጠርጣሪ ግለሰብ አንድ አማኝን በመግደል አምስት ምዕመናኖች ላይ የከባድና መጠነኛ ጉዳት በማድረስ ከስፍራው ለመሰወር ሲሞክር ምዕመናኖች ተደናግጠው ከመሯሯጥ በተቃራኒው ተጠርጣሪውን በቁጥጥር ስር በማድረግ እጅና እግሩን በኤሌክትሪክ ገመድ በማሰር ለጸጥታ ኃይሎች አሳልፈው መስጠታቸውን የክፍለ ከተማው የፖሊስ ሹም ጄፊ ሃሎክ ለዜና ሰዎች ተናግረዋል። ምዕመናኖቹም ተጨማሪ እልቂት እንዳይፈጸም ራሳቸውና ማህበረሰባቸውን ከተጠርጣሪው ጥቃት ለመታደግ የወሰዱት እርምጃን እጅግ የተለየም ጀግንነት የተላበሰም ትርኢት ነበር ሲሉ የፖሊስ ሹሙ ምዕመናኖቹን አወድሰዋቸዋል። ጥቃቱ በተፈጸመበት አካባቢ ሁለት የጦር መሳሪያዎች መገኘታቸውን የገለጸው የክፍለ ከተማው ፖሊስ ተጠርጣሪው ግለሰብ ለእኩይ ድርጊቱ ምን እንዳነሳሳው ለጊዜው አልታወቀም ብሏል። የካሊፎርኒያ ሀገረ ገዢ ጋቪን ኒውስም በማህበረ ትስስራቸው እንደገለጹት ጸሎታችን ጉዳት ከደረሰባቸው ወገኖቻችን ጋር ነው። ማንኛውም ሰው ወደ አምልኮት ስፍራ ያለ ስጋት እንዲንቀሳቀስ አስፈላጊውን ጥበቃ ይደረጋል ብለዋል። በካሊፎርኒያ ውስጥ በትላንትናው ዕለትም የተከሰተው ጥቃት የአሜሪካ የንግድ ማዕከል የሆነችው የኒውዮርክ ግዛት ባፋሎ ክፍለ ከተማ ውስጥ አንድ እድሜው 18 ዓመት የሞላ ነጭ ወጣት ባለፈው ቅዳሜም ጥቁሮች በሚበዙበት የገበያ ማዕከል ውስጥ 10 ሰዎችን በመግደል ሶስትም በማቁሰል ፖሊስም የዘረኝነት ጥቃት ያለውን ተግባር ከተፈጸመ ከአንድ ቀን በኋላ መሆኑ በአሜሪካ ውስጥ ከጦር መሳሪያ ጋር ተያይዘው ግድያ መቀጠሉ የጦር መሳሪያም ቁጥጥር ይደረግ አይደረግ የሚለው ረቂቅ ሕግም እልባት ያለማግኘቱን አመላካች ነው ተብሏል።
ለኢትዮጵያ መከላከያ ሰራዊት መዳከምና ለመንግስት ለውጥ ትልቅ አስተዋጽኦ አድርጓል የተባለው የከሸፈው 1981 ዓ.ም መፈንቅለ መንግስት 33ኛ ዓመት ታሰበ። የኮሎኔል መንግስቱ ኃይለማርያምን አስተዳደር በወታደራዊ ኃይል ለመለወጥ የተደረገው መፈንቅለ መንግስት የከሸፈበት 33ኛ ዓመት ዛሬ ግንቦት 8 ቀን 2014 ዓ.ም የታሰበ ሲሆን የከሸፈው የግንቦት 8 1981 ዓ.ም የመፈንቅለ መንግስት ሙከራ ለመከላከያ ሰራዊቱ መዳከምና በኋላም ለኮሎኔል መንግስቱ ኃይለማርያም አስተዳደር ለውጥ ትልቅ አስተዋጽኦ እንዳደረገ ኮሎኔል መንግስቱ ኃይለማርያም በወሰዱት እርምጃ በመፈንቅለ መንግስቱ በጦር ፍርድ ቤት ከተሰጠባቸው ውሳኔ በተቃራኒ ሕይወታቸው እንዲያልፍ በጫና የተደረጉት ጄኔራሎች መገደል ለሰራዊቱ መዳከም የበኩሉን አስተዋጽኦ እንዳደረገ ታሪኩን የሚያስታውሱ በማህበራዊ ሚዲያ መዘከር ጀምረዋል። ኮሎኔል መንግስቱ ኃይለማርያም ወደ ምስራቅ ጀርመን የሚያደርጉትን ጉዞ ተከትሎ በአዲስ አበባና በአስመራ የሚገኙ ከፍተኛ የጦር መኮንኖች ያደረጉትን ምክር መሰረት በማድረግ የኮሎኔል መንግስቱ ኃይለማርያም አስተዳደርን ለመገልበጥ ውሳኔ ላይ ደረሱ ሲሆን በተለይም ኮሎኔል መንግስቱ ኃይለማርያም አዲስ አበባን ለቀው ጉዞ ከጀመሩ በኋላ አስመራ እንደደረሱ በአስመራ የሚገኘው 102ኛ የአየር ወለድ ጦር በቁጥጥር ስር እንዲያውላቸው በዚያ ለሚገኙ ወታደራዊ አዛዦች የተላለፈው ትዕዛዝ የመፈንቅለ መንግስቱ አድራጊዎች በተለይም ኮሎኔል መንግስቱ ኃይለማርያም አየር ላይ ያሉት ከመንገደኞች ጋር በመሆኑ ሲቪሎች በሳቸው ሳቢያ ጉዳት ሊደርስባቸው አይገባም፣ አየር መንገዱም ከፍተኛ ዓለም አቀፍ ወቀሳ ይደርስበታል በሚል በጋራ ስምምነት ላይ ባለመድረሳቸው ኮሎኔል መንግስቱ ኃይለማርያም ላይ በጊዜው እርምጃ ሳይወሰድ የቀረ ሲሆን በአዲስ አበባ የተደረገውን ምክር መሰረት አድርጎም መፈንቅለ መንግስቱ የከሸፈበት ሁኔታ በታሪኩ ታውሷል። መፈንቅለ መንግስቱም በጊዜው የደህንነት ሚኒስትር የነበሩት ኮሎኔል ተስፋዬ ወልደስላሴ የቤተ መንግስቱ ልዩ ጥበቃ ብርጌድ አዛዥ የነበሩት ሻምበል መንግስቱ ገመቹ ያከሸፉት ሲሆን፣ መፈንቅለ መንግስቱን በዋናነት ካስተባበሩት ኢታማጆር ሹም ሜጀር ጀነራል መርዕድ ንጉሴ የኢትዮጵያ ሰንደቅ ዓላማ ለብሰው እዛው መከላከያ ሚኒስቴር ህንፃ ውስጥ ስብሰባ ላይ እንዳሉ ራሳቸውን በሽጉጥ ያጠፉ ሲሆን፣ የአየር ኃይል አዛዥ ሜጀር ጀነራል አምሃ ደስታን በተመሳሳይ ሁኔታ ራሳቸውን መግደላቸው፣ የኢንዱስትሪ ሚኒስቴር የነበሩት ሜጀር ጀነራል ፋንታ በላይ ከሙከራው በኋላ ተሰውረው በደህንነት ኃይሎች ሲፈለጉ ቆይተው መፈንቅለ መንግስቱ ከተደረገ ከ4 ቀን በኋላ መከላከያ ሚኒስቴር ግቢ ውስጥ ተሸሽገው የተገኙ ሲሆን፣ ጀነራል ፋንታ ከተያዙ ከቀናት በኋላ እዚያው የታሰሩበት ማዕከላዊ ምርመራ ግቢ ውስጥ ባልታወቀ ሁኔታ መገደላቸው፣ በአስመራ የሚደረገውን መፈንቅለ መንግስት ይመሩ የነበሩት ሜጀር ጀነራል ደምሴ ቡልቶ ከ3 ቀናት ሙከራ በኋላ መፈንቅለ መንግስቱ ከሽፎ የ102ኛ የአየር ወለድ ወታደሮች ጀነራል ደምሴን ጨምሮ ሌሎች ከፍተኛ መኮንኖችን በአሰቃቂ ሁኔታ በጥይት ደብድበው በጭካኔ መግደላቸው ለሰራዊቱ መዳከም የበኩሉን አስተዋጽኦ ማድረጉን በታሪክ ውስጥ ተጠቅሷል። በተመሳሳይ በአዲስ አበባ የተደረገው መፈንቅለ መንግስት ምክንያት በማድረግ ከመከላከያ ሚኒስቴር ግቢ ውስጥ በሻምበል መንግስቱ ገመቹ የሚመራው ልዩ ጥበቃ ብርጌድ በቁጥጥር ስር የዋላቸው ሜጀር ጀነራል ኃይሉ ገብረ ሚካኤል የምድር ጦር ዋና አዛዥ፣ ሜጀር ጀነራል ወርቁ ዘውዴ የፖሊስ ሰራዊት ጠቅላይ አዛዥ፣ ሜጀር ጀነራል አለማየሁ ደስታ የምድር ጦር ምክትል አዛዥ፣ ሜጀር ጀነራል ዘውዴ ገብረየስ የ603ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ደሳለኝ አበበ የጦር ኃይሎች አካዳሚ ዋና አዛዥ፣ ብርጋዴር ጀነራል ሰለሞን በጋሻው የአየር ኃይል ምክትል አዛዥ፣ ብርጋዴር ጀነራል ተስፋ ደስታ የአየር ኃይል ዘመቻ መኮንን፣ ብርጋዴር ጀነራል እንግዳ ወልደ አምላክ የ606ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል እርቂሁን ባይሳ የ607ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ነጋሽ ወልደየስ የ608ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ገናናው መንግስቱ የስድስተኛው አየር ምድር ዋና አዛዥ፣ ብርጋዴር ጀነራል ተስፋዬ ትርፌ በአገር መከላከያ ሚኒስቴር ዘመቻ መኮንን ሲሆኑ፣ እነዚህ በቁጥጥር ስር ነው ጉዳያቸው በጦር ፍርድ ቤት ሲታይ የቆየው ከአንድ ዓመት በኋላ ግንቦት 1983 ዓ.ም ምንም እንኳን የጦር ፍርድ ቤት ዳኞቹ አስቀድመው በእድሜ ልክ እስራትና በተለያዩ የእስር ትዕዛዞች እንዲቀጡ ሀሳብ የነበራቸው ቢሆንም፣ ኮሎኔል መንግስቱ ኃይለማርያም ባደረጉት ተጽዕኖ ሁሉም በሞት እንዲቀጡ መደረጉና ይኸው መፈጸሙ በሰራዊቱ ውስጥ ለተፈጠረው መዳከምና ለስርዓቱ ለውጥ የራሱ አስተዋጽኦ ማድረጉን አብዮታዊ ሰራዊት ገጽ ታሪኩን አስመልክቶ የጻፈውን ዋቢ በማድረግ በማህበራዊ ሚዲያ ታሪክ ቀኑን ዘክረውታል። ይህ ብሬ ወቅታዊ መረጃ ምንጭ ነው።
በእርስ በርስ ጦርነት የምትናጠው ጎረቤት ሶማሊያም በትላንትናው ዕለት የቀድሞ ፕሬዚዳንቷ ሐሰን ሼክ መሐመድን በፕሬዝዳንታዊነት መረጠች። በውድድሩም የተሸነፉት ፕሬዚዳንት ፎርማጆም ጨምሮ የአካባቢው አገራት መሪዎች እንኳን ደስ ያሎት ሲሉ ደስታቸውን ገልጸዋል። ሶማሊያን ለቆ የወጣው የአሜሪካ ሰራዊት ዳግም እግሮቹን በሶማሊያ ምድር ሊያስገባ መሆኑ ተሰማ። ከ2 ዓመት መጓተት በኋላም በትላንትናው ዕለት በተካሄደው ፕሬዚዳንታዊ ምርጫ ለተሳተፉ 36 ተወዳዳሪዎች ቀርበው የምርጫ ሂደቱ በቀጥታም በቴሌቪዥን መስኮት በተላለፈበትም የመጨረሻው ዙር ማጣሪያ ካለፉት ተፋላሚዎች መካከል ሶማሊያን እንደ ፈረንጆቹ አቆጣጠር ከ2012 እስከ 2017 የመሩት ሐሰን ሼክ መሐመድ የ165 የህዝብ እንደራሴዎችና ሴናተሮችን ይሁንታ በማግኘት ቀጣዩ የሶማሊያ ፕሬዚዳንት ለመሆን ወደ ቪላ ሶማሊያ ቤተ መንግስት ዳግም ገብተዋል። በከፍተኛ የደህንነት ጥበቃ በሞቃዲሾ አይሮፕላን ማረፊያ ውስጥ በተካሄደው ምርጫ በቀጥታ የድምፅ ቆጠራ ፕሮግራም ላይ የተሳተፉት አዲሱ ፕሬዚዳንት ሼክ ሐሰን ባሰሙት ንግግር አዎ፣ ፕሬዚዳንቱ ማለትም የቀድሞ ፕሬዚዳንት መሐመድ ፎርማጆ ከአጠገቤ ናቸው። ይህም የሚያስደንቅም ትዕይንት ነው። ከዚህ በኋላ የብቀላና የእልቂት መንገድን ትተን ወደፊት በጋራ እንራመድ ሲሉም በአሸባሪው አልሸባብ ተደጋጋሚ ጥቃትም የሚደርስባትም ድርቅና ረሃብ የሚፈራረቅባት አገራቸው ሶማሊያን በጋራ እንገንባ ሲሉም ተማጽነዋል። ለአዲሱ ፕሬዚዳንት ስልጣን የለቀቁትም ከምድረ አሜሪካ መጥተው ሶማሊያን ለማስተዳደር የበቁትም የጣሊያኑ ቺዝ በመውለዳቸው በብዙዎች ዘንድ ፎርማጆ የሚል ቅጽል ስም የተሰጣቸው ተሰናባቹ ፕሬዚዳንት መሐመድ አብዱላሂ መሐመድ ወይም ፎርማጆ ባሰሙት የመሰናበቻ ንግግር አዲሱ ፕሬዚዳንት ከፊታቸው በርካታም ጋሬጣዎች ይጠብቋቸዋል፣ ከጎናቸው እንቁም፣ በጸሎትም እንርዳቸው ሲሉም ተማጽነዋል። የሐሰን ሼክ መሐመድን ዳግም መመረጥ ተከትሎም በሶማሊያም የታወጀው የሰዓት እላፊን ወደ ጎን ያደረጉ ደጋፊዎቻቸው ወደ መቋደሾ ጎዳናዎች ወጥተው ደስታቸውንም አሰምተዋል። የደስታ መግለጫም ከላኩ የጎረቤት አገራት መሪዎችና ድርጅቶች መካከል የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዚዳንት ኡሁሩ ኬንያታ፣ የጅቡቲው ፕሬዚዳንት ኡስማኤል ኡመር ጉሌህ፣ የምስራቅ አፍሪካ የበይነ መንግስት ድርጅት በእንግሊዝኛው ምህጻረ ቃል ኢጋድ በክልል ደረጃ የሶማሊያው ክልል ፕሬዚዳንት ሙስጠፌ መሐመድ ኡመር በራሳቸውና በክልላቸው ህዝብ ስም ደስታቸውን በመግለጽ አላህ የአገልግሎት ዘመኖትን ይባርክ ብለዋል። የትግራይ ክልልን እየመራ የሚገኘው የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም እንደዚሁ የእንኳን ደስ ያሉት መግለጫ መላካቸውም ታውቋል። በተያያዘ ሶማሌ ነክ ዜና በቀድሞ ፕሬዚዳንት ዶናልድ ትራምፕ።
በተቻኮለና ምክር አልባ ውሳኔ ሶማሊያ ለቆ የወጣው የአሜሪካ ሰራዊት ዳግም ወደ ሶማሊያ ሊገባ መሆኑን ኒውዮርክ ታይምስ ዛሬ አስነብቧል። በፕሬዝዳንት ባይደን የተፈረመው አዲሱ የሰራዊት ተልእኮ በሶማሊያ ቀደም ሲል የአሜሪካ ወታደሮች ከባዕድ መሬት የማስወጣት እቅድ ጋር የሚጣረስ መሆኑን የጠቀሰው ዘገባው ከ3000 እስከ 10,000 ታጣቂ ኃይሎች ያሉት የአልሸባብ የሽብር ቡድንን ለመቋቋም የአሜሪካ የደህንነትና ወታደራዊ መኮንኖች በቀጠናው መኖር አስፈላጊ መሆኑም ተጠቅሷል ብሏል።
የአብን አመራር አግደናል ያሏቸውን የንቅናቄውን አባላት የመንግስት ጸጥታ ኃይሎች ማሳደድ ጥያቄ አስነስቷል። የድርጅቱ ከፍተኛ አመራርና የምክር ቤት አባላት ድርጊቱን ተቃውመዋል። የአማራ ብሔራዊ ንቅናቄ ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ዓ.ም ያደረገውን አስቸኳይ ስብሰባ መሰረት በማድረግ የመጨረሻ ማስጠንቀቂያ ሰጥቻቸዋለሁ፣ አግጃቸዋለሁ ብሎ ይፋ ካደረጋቸው አባላት መካከል እግድ የጣለባቸውና በፓርቲ ውስጥ ሕግና ደንብ ይከበር፣ የከፍተኛ አመራሩ ህገወጥ እንቅስቃሴ እንዲቆምና ምርጫ ቦርድ ያቀረቡትን ቅሬታ መሰረት አድርጎ ዳግም ጉባኤ እንዲሰጥ ውሳኔ ከተሰጠ በኋላ እግድ የተላለፈባቸው አባላትን መንግስት እያሳደደ ነው። ድርጊቱን የፓርቲው ከፍተኛ አመራርና የህዝብ ተወካዮች ምክር ቤት አባል ተቃውመውታል። ፓርቲው ስራ አስፈጻሚ ኮሚቴ በዲሲፕሊን ሳቢያ ከፓርቲው አገድኳቸውና ማስጠንቀቂያ ሰጠዋቸው ካለው ከድርጅቱ ከፍተኛና መካከለኛ አመራሮች መካከል እግድ የተጣለባቸውና ማስጠንቀቂያ ተሰጣቸው የተባሉትንም የአማራ ክልል የጸጥታ ሰዎች እያሳደዷቸው መሆኑን ዛሬ ከባህር ዳር የወጡ መረጃዎች ገልጸዋል። ድርጊቱን የአብን ከፍተኛ አመራርና የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ተቃውመዋል። አብን ዝቅ ሲል የአባላቱና ደጋፊዎቹ ከፍ ሲልም የንቅናቄው ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑ ገዢው የብልጽግና ፓርቲና ያዋቀረው መንግስት በውል ሊያውቁት ይገባል። የተፎካካሪ ፓርቲ የውስጥ ጉዳይ የፓርቲው አባላትና በየደረጃ ያለው ህጋዊ መዋቅር ጉዳይ ነው። የአብን ጉዳይ ያገባናል የሚሉ አመራሮችን፣ አባላትና ደጋፊዎችን ማዋከብ በአስቸኳይ መቆም ይኖርበታል ሲሉ አቶ ክርስቲያን ታደለ ድርጊቱን ኮንነዋል። እየተደረገ ያለው አፈና፣ ውክቢያ ማንንም አይጠቅምም። በተለይ ደግሞ ገዢውን ፓርቲ አይጠቅምም። አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም በማለት ነቀፋቸውን አቅርበዋል። የአማራ ብሔራዊ ንቅናቄ አብን የምክር ቤት አባላት ከፍተኛ ስልጣን እንዳላቸው የሚታወቅ ሲሆን ይህንኑ ስልጣናቸውን መሰረት በማድረግ በአጀንዳነት ለመወያየት የያዙትን ስብሰባ እግድ የጣለው የስራ አስፈጻሚ ኮሚቴ ባለመቀበል አጀንዳውን ሳይወያዩ ጥሎ መውጣቱን ተከትሎ የምርጫ ቦርድ ተወካዮች በተገኙበት ፊርማ ተፈራርመው ለምርጫ ቦርድ ያቀረቡት ጥያቄ ተቀባይነት አግኝቶ አብን ዳግም ጉባኤውን እንዲያደርግ ውሳኔ መሰጠቱ ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር አብን አቶ መለስ ዜናዊ ቅንጅትን እንዳፈረሱት ሁሉ በማፍረስ ለተወሰኑ ተለጣፊ አመራሮች በመስጠት እንደ ተለጣፊው ቅንጅት ለማድረግ እየሞከሩ ነው የሚል ወቀሳ እግዱን ተከትሎ እየቀረበ ይገኛል። የአብን ስራ አስፈጻሚ ኮሚቴ ለአቶ ክርስቲያን ታደለም ማስጠንቀቂያ ሰጥቶ የነበረ ሲሆን በዚያው ማስጠንቀቂያውን ተከትሎ በአብን የስራ አስፈጻሚ ኮሚቴ ስም የወጣው መግለጫን ህጋዊነት እንደሌለውና የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላትና ደጋፊዎች መግለጽ እፈልጋለሁ በማለት ንቅናቄው የተመሰረተባቸውን ህዝባዊና ሀገራዊ ጥያቄዎች ከግብ እንዲያደርስ ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ሲሉ ጥሪ አቅርበው እንደነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።